قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
قل هو الله أحد، الله الصمد، لم يلد ولم يولد ولم يكن له كفوا أحد.
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، ይህ እብን አልቀይም ዓለይህ ረሕመቱላህ አዕባድ አልመሲህ በሚል ርዕስ ዒሳን የመርየምን ልጅ መሲህን ለሚያመልኩ ሰዎች በጥያቄ መልኩ ላቀረበው ግጥም የአማርኛ ትርጉም ማብራሪያ ነው። በግጥም መልኩ የተዘጋጀ። ቢስሚላሂ ብዬ ምክርን ላብራራ፣ በአማርኛ ቋንቋ ለሁሉ እንዲገራ። ምስጋና ይገባው ለዓለማቱ ጌታ፣ በእኛ ላይ ለዋለው ሁሉንም ውለታ። ብቸኛ አምላክ ነው ሸሪክም የለውም፣ አምልኮትም ሁሉ ለሱ እንጂ አይገባም። ባለቤት አልያዘም ልጅም አልወለደም፣ ሁሉም ፍጥረቱ ነው አጋርም የለውም። ጥራትም ይገባው ኃያሉ ጌታችን፣ ልቅናም ለሱ ነው አንዱ አምላካችን። በእርግጥም ይክዳል አጋር አለው የሚል፣ ሸሪክን የሚያደርግ የሚል ልጅን ይዟል። ባልሆኑ ባህርያት አምላክን የሚያጣጥል፣ በፍጥረታቶቹ አምላክንም ይመስል። መሲህን አምላኪ ጥያቄዎች አሉን፣ ዒሳን አምላኪ ሆይ ጥያቄዎች አሉን፣ እንጠብቃለን ምላሽ እንድትሰጡን። አምላክን ካላችሁ ወደ ምድር ወርዷል፣ ለፍጥረታቱ ሲል እሱ ተዋርዷል አላችሁ። አምላክ ሞተ በሰው ልጆች ጥፋት፣ ሰቅለው አሰቃዩት የራሱ ፍጥረታት። እሱ ወዶ ይሁን ይህን ያደረጉት? እሱ ወዶ ይሁን ይህን ያደረጉት? ብስራትስ አለ እሱን ለገደሉት። ወግራው እንዲሰቅሉት ፈቅዶ ከሆነ እሱ፣ ይህን የፈጸሙት ለምን ተረገሙ? ይህን የፈጸሙት ለምን ተወቀሱ? ለምንሳ ሸሸ ለምን አሳደዱት? ለምንሳ ሸሸ ለምን አሳደዱት? ቶሎ እጁን ሰጥቷቸው ለምን አልገደሉት? ለምንስ ተጣራ ድረስልኝ አለ? ለምንስ ተጣራ ድረስልኝ አለ? ፈጣሪ ከሆነ ማንን ተማጸነ? ተገዶ ነው ካልን እሱ የተሰቀለው፣ ከሱ ኃይል በልጦ የነሱ ኃይላቸው። አምላክነት ታዲያ ምኑ ላይ ነው ያለው? ጌትነቱ ታዲያ የቱ ጋን የታየው? የገዛ ፍጥረቱ ሰቅሎ ካሰቃየው። ፈጣሪን አንገልጽም እንዲህ ባለ ድክመት፣ አምላክ የጠራ ነው ከዚህ አይነት ጉድለት። አምላክን ካላችሁ ከሰማዩ ወርዷል፣ እኛን ለመማር ሲል ራሱን አዋርዷል። ከሰማያት በላይ ከሰፊው ዙፋን ላይ ወደ ምድር ወርዶ በአይሁድ እጅ ሲሰቃይ ባዶ ሆና ነበር ሰባቷ ሰማያት። ማንም አልነበረም የሚያስተዳድራት፣ ማንም አልነበረም የሚቆጣጠራት። አምላካቸው ሞቶ የሁሉም ፍጥረታት አሰቃይተው ገለው ቀብር ውስጥ ሲከቱት፣ እንግዲያው ማን ነበር የሚያስተናብረው ለመላው ፍጥረታት ሁሉን ጉዳያቸው አፈር ለብሶ ሳለ እሱ አምላካቸው? ነገር ግን ካላችሁ ስጋው ነው የሞተው። ነገር ግን ካላችሁ ስጋው ነው የሞተው። ስጋና መንፈሱን እንዴት ለያየ ነው? አንድን አካል ለሁለት በምን ከፋፈል ነው? አለያ እናንተ ዘንድ ሁለት አምላክ ናቸው፣ የተሰቀለና ስቃይን ያላየው። ወይንስ አምላክ አይደል ያ የተሰቀለው? አምላክ ማለትማ መንፈሱ ብቻ ነው፣ ስቃይ ያላየና ሞትን ያልቀመሰው። ምድርስ ላይ ያለ እሱ ሲንቀሳቀስ በድን አካል ነበር የለየ ከመንፈስ። ምድር ላይ እያለ እሱ ሲንቀሳቀስ በድን አካል ነበር የለየ ከመንፈስ፣ ሲበላ ሲጠጣ ሞቶም ሲቀሰቀስ። እንዴትስ ዝም አሉ የሱሳ መላእክት ደሙ እየፈሰሰ ተሰቅሎ እያዩት?
እንዴትስ ዝም አሉ? የሱሳ መላእክት ደሙ እየፈሰሰ ተሰቅሎ እያዩት። በጣም የሚገርመው ምን አይነት እንጨት ነው የዓለማት ጌታ በሱ የተሰቀለው? በጣምም ይገርማል። ምን አይነት ቀብር ነው ያንን ኃያል አምላክ ከስሩ የከተተው? ከዚህም የሚገርመው ምን አይነት ማህፀን ነው የፍጥረታት ጌታ በውስጡ የነበረው? ለ9 ወር ያህል በዛ ውስጥ ቆይቷል። በስተመጨረሻም ሕፃን ልጅ ሆኖ ወጥቷል። ለ9 ወር ያህል በዛ ውስጥ ቆይቷል። በስተመጨረሻም ሕፃን ልጅ ሆኖ ወጥቷል። ከወጣም በኋላ ጡትንም ይጠባል፣ ምግብም ይበላል፣ እንዲሁም ይጠጣል። በዚህም አልበቃም አላችሁ ይጸዳዳል። ታዲያ እንዴት አምላክ ነው እንዲህ ያለ አካል? ከፍጥረታቶቹስ በምን ተለይቷል? በእንደዚህስ ባህሪ አምላክ ይገለጻል? የፍጥረታት ጌታ እንዲህ ይዋረዳል? በእንደዚህስ ባህሪ አምላክ ይገለጻል? የፍጥረታት ጌታ እንዲህ ይዋረዳል? ከተቀበረበት ማንስ ቀሰቀሰው? ከሞተስ በኋላ ሕያው አደረገው? ሌላ አምላክ አለ እንዴ ሕይወት ያላበሰው? ሌላ አምላክ አለ እንዴ ሕይወት ያላበሰው? ወይንስ ራሱ ነው ራሱን ያስነሳው? አምላክ የጠራ ነው ከእንደዚህ ዛዛታ፣ ከእውነታ የራቀና በጣም የተምታታ። በምንስ ምክንያት ነው ለመስቀል የምትሰግዱት? በሱ ላይ ካላችሁ አምላክን ሰቀሉት። በዛ ላይ ተሰቅሎ ደሙ ከፈሰሰ እየተገረፈም እንባ እያለቀሰ። እንዲህ ያለን ነገር እንዴት አላቃችሁት? እንዲህ ያለን ነገር እንዴት አላቃችሁት? ከአምላካችሁም ጋር አምላክ አረጋችሁት። አእምሮ ያለው ሰው በዚህስ ይፈርዳል? ፈጣሪ አምላኩን እንዲህ ያዋርዳል? ይህ ነው መሰረቱ የዚህ እምነታችሁ። ይህ ነው መሰረቱ የዚህ እምነታችሁ። ከእውነታው መንገድ በጣም ራቃችሁ። ሐቅን መንገድ ያዙ ሲገለጽላችሁ። ከገሃነም እሳት እንዳን ካላችሁ በእውቀት ተጓዙ እኔ ልምከራችሁ። በእውቀት ተጓዙ እኔ ልምከራችሁ። ትልቅ አደጋ ነው በዚህ ከሞታችሁ፣ የዘላለም ጸጸት እንዳያገኛችሁ። በዚህ አበቃለው ይህንን ምክር ለዓለማቱ ጌታ ከማመስገን ጋር። ቀናውን መንገድም እያልኩኝ ይምራችሁ። ቀናውንም መንገድ እያልኩኝ ይምራችሁ። ልባችሁንም ለሐቅ ክፍት ያደርግላችሁ። ፍትህ ያዘለና እዝነት የተሞላ ሐቅንም ያብራራ ምንም ሳያዳላ። ወልሐምዱሊላሂ ረቢል ዓለሚን።
وقولهم إنا قتلنا المسيح عيسى ابن مريم رسول الله وما قتلوه وما صلبوه ولكن شبه لهم وإن الذين اختلفوا فيه لفي شك منه ما لهم به من علم إلا اتباع الظن وما قتلوه يقينا بل رفعه الله إليه وكان الله عزيزا حكيما.